ያው የብሉይ ኪዳን ትንቢት ወይም መጻሕፍት ሲናገሩ ትንቢቱ ሲነገር ማለት ነው፣ ሽፍን የሆነ ምሳሌያዊ አነጋገር አለው። ግልጥ የሆነ ገሃድ የወጣ አነጋገር አለው። ብሉይ ኪዳን በሁለት አይነት መንገድ ስለሚጠና ማለት ነው። ግልጥ የሆነው ለምሳሌ ድንግል ትወልዳለች በድንግልና ስሙን አማኑኤል ትለዋለች። ይሄ ግልጥ ነው ማለት ነው። እንደገና ደግሞ ምሳሌያዊ ሽፍን የሆነ አዲስ ኪዳን ጊዜው ሲደርስ የሚተረጉመው ደግሞ ኢሳይያስ ነው የተናገረው። እዝራን ስንመለከተው ነቢዩ ዕዝራ ሱቱኤል አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ፣ አንበሳው ከገዳም ሲወጣ አየሁት እሱም ወልድ ዋሕድ ነው ይላል። አሁን ገዳም እመቤታችን ናት ማለት ነው። አንበሳው ክርስቶስ ነው። አንበሳ ዘእምነገደ ይሁዳ ስለሚለው ማለት ነው። እንደ አይነት ሽፍን የሆኑ የብሉይ ኪዳን ትምህርቶች በሐዲስ ኪዳን የተገለጡ አሉ። ቀጥታ ደግሞ ነው ብሎ በገሃድ ደግሞ ነቢያት አባቶቻችን ያስተማሩት የተናገሩት አሉ። ከዚህ አሁንም በሽፍን እንዲሁ በምሳሌያዊ ከተነገሩት ቅድም መምህራችን ያሉት ነው፣ አልደግመውም። አድባር የሚለው የተቀደሱ ተራራዎች ቀጥታ ሲተረጎም ሐናና ኢያቄም ናቸው። መሰረቶቿ የእመቤታችን መሰረት ማለት መገኛ ነው። ሲተረጎም የእመቤታችን መሰረት መነሻ መገኛ ሐናና ኢያቄም ናቸው ነው። ለምን ሐናና ኢያቄም ተመረጡ ለድንግል ማርያም እናትና አባትነት የሚለውን አንድ ሊቅ ነበሩና የብሉይና ሐዲስ ሊቅ ናቸው። ብሉይ ኪዳን ያስተማሩ ሊቅ አንድ ጊዜ ጥያቄ ስንጠይቅ ትንሽ የማይገባን ድረስ ስንሄድ የሚመልሱት መልስ አለ። ሰማይ ለምን ተፈጠረ? ምን ያስፈልጋል ብላችሁ መጠየቅ ትችላላችሁ። ምድር ለምን ተፈጠረች? ለምን ታስፈልጋለች? መላእክት ለምን ተፈጠሩ? እግዚአብሔር ምስጋናው በክብሩ ያለ የራሱ ከሆነ ብላችሁ መጠየቅ ትችላላችሁ አሉ። ለእንዲህ አይነት ለምን ለሚለው መልስ ግን አሉ አንድ ነገር ነው መልሱ አሉ። ስንት ነገር ነው? አንድ ነገር ነው መልሱ አሉ። ብዙ መልስ አያስፈልገውም። ለምን የሚል ተቀጣይ ቋንቋ ካለው ለጥያቄያችሁ መልሱም አንድ ነገር ነው፣ ብዙ ሀተታ አያስፈልገውም አሉ። ምን ብለን ነው የምንመልሰው? የአንድ ነገር ምንድን ነው ብለን ስንጠይቃቸው ኩሎ ዘፈቀደ ገብረ እግዚአብሔር ነው። እግዚአብሔር የወደደውን ሁሉ አደረገ። እስኪ በሉላችሁ። አያችሁ፣ ለምን የሚል ጥያቄ አለ። እግዚአብሔር የወደደውን አደረገ ነው። ለምን ሰማይ ተፈጠረ ብንል የትም አንደርስም። መውደቅ መነሳት ብቻ አይምሮን ማሳመም ነው የሚሆነው ማለት ነው። እግዚአብሔር ዓለም ሳይፈጠር የት ይኖር ነበር ብሎ ነቢዩ ጠይቋል። ዕዝራ ሱቱኤል መላኩን ማለት ነው። የት ይኖር ነበር? በሰማይ ይኖራል ብለን እናገራለን፣ ሰማይ ተዘርግቶ ስላየ ነው። ምድር የእግሩ መረገጫ ናት ብለን እናገራለን፣ ነቢይ ታይቶ ስለጻፈ ስለተናገረ። ነገር ግን ይሄ የእግሩ መረገጫ ምድር ሳትፈጠር መኖሪያውም ሰማይ ተብሎ ዙፋን ተብሎ ሳይጠራ እግዚአብሔር የት ይኖር ነበር ብሎ ጠይቆታል። ሲጠይቀው መልአኩ ግን ባጭሩ የሰጠው መልስ ምንድን ነው? እዝራ እኔም እስከዚህ ድረስ እንጂ የማውቀው ከዚያ በላይ ለፍጡራን ጥያቄ ሆኖ ሊቀርብ አይገባም ነው ያለው። አያችሁ። ስለዚህ ሐናና ኢያቄም ለምን ተመረጡ ለሚለው እግዚአብሔር ስለወደደ ድንግል ማርያም ከነሱ እንድትገኝ ለዚህ ስለመረጣቸው። ለምሳሌ ድንግል ማርያም ለአምላክ እናትነት፣ ዮሐንስ ፈጣሪውን ለማጥመቅ፣ ሐናና ኢያቄም ድንግል ማርያምን ለመውለድ፣ መላእክት ያለ እረፍት እግዚአብሔር ለማመስገን፣ ነቢያት ለትንቢት፣ ሐዋርያት ለስብከት፣ ካህናት ለመስዋዕት ለአገልግሎት፣ ምእመናን ለመገልገልና ለማገልገል ምን ብለዋል? ተፈጥረዋል። መልሱ ማለት ነው። እግዚአብሔር የወደደውን ምን አለ አደረገ ነው። ግን በሽፍኑ ሁለት ተራሮች የተባሉ ሐናና ኢያቄም ናቸው የሚለው ሲተረጎም ያንን ነው። ብዙ ጊዜ ተራራ ነቢያትን ቅዱሳን ይላቸዋል። እንደው አድባር የዐውዳ ወእግዚአብሔር ይሜግብ ሕዝቦ፣ ተራራዎች ኢየሩሳሌምን ይዞሯታል፣ እግዚአብሔርን በተራራዎች ላይ አድሮ ሕዝቡን ይመግባል ይላል ዳዊት። ያ ማለት ተራራዎች ማለት እንደው ደብረ ታቦር ተራራ ደብረ ሲና ተራራን ይዞራል ማለት አይደለም። ተራራ ተራራን ይዞራል ማለት አይደለም። ሲተረጎም ምን ማለት ነው? ነቢያት በትንቢት በኢየሩሳሌም ይዞራሉ ማለት ነው። ተራራ ለተራራ ፍርኩታ ለፍርኩታ እየተንከራተቱ ውረድ ተወለድ የሚለውን የልመና ቋንቋ ያሰማሉ ማለት ነው። እንደሚወርድ እንደሚወለድ ለዓለም ተስፋ ያውጃሉ ማለት ነው።
ስለዚህ ተራራ የተባሉ ነቢያት ናቸው። ተራራ የተባሉ ሐናና ኢያቄም ናቸው። ይሄ ማለት ነው ምሳሌያዊ ትንቢት ይፈጸም ዘንድ ሐናና ኢያቄም ማን ተገኘች? ድንግል ማርያም። ተራራ በሁለት አይነት መንገድ ይተረጉማል። ጊዜ ስለሌለን ባጭሩ በመጽሐፈ ሄኖክ ምዕራፍ 5 ላይ ሰባት ተራሮች አሉ። ይሄ ቀጥታ ስለ ተራሮች ብቻ ነው፣ ምሳሌያዊ አይደለም። ተራራ ምሳሌያዊ ቅድም የተነገረው ስለ ሐናና ኢያቄም ስለ ነቢያት የተነገረው ያ የመጀመሪያ ተራራ ገነት እግዚአብሔር ያደረበት ተራራ ይላል፣ የእግዚአብሔር ማደሪያ የሆነ። ሁለተኛው ተራራ ደብረ ቅዱስ ወይም ቀራኒዮ የምንለው በቅንፍ ቀራኒዮ ማለት ነው። ሌላው ሶስተኛው ተራራ ደብረ ሲና ሕገ ኦሪት የተሰራበት። አራተኛው ተራራ ደግሞ አርሞንኤም የሚባለው ነው። አምስተኛው ተራራ ደብረ ታቦር ነው። ስድስተኛው ተራራ ደግሞ ደብረ ሲና ነው። ሰባተኛው ተራራ ሞሪያ ተራራ ብሎ አስቀምጦታል። መጽሐፈ ሄኖክ ምዕራፍ 5 ስታነቡ እነኚህ ተራራዎች የእግዚአብሔር ማደሪያዎች ናቸው አለ። ለምን? እግዚአብሔር በጸጋ አድሮባቸው ስራ የሰራባቸው ታምር ያደረገባቸው ቅድመ ስጋዌም ድኅረ ስጋዌም ታምራት ያልተለያቸው ተራራዎች ሰባቱ ተራራዎች አለና ከዚህ ግን አለ እናቱ ትበልጣለች፣ አማናዊት ተራራ አለ። ማናት እሷ? ድንግል ማርያም። ክብር ለእናታችን ይሁንና። አዎ፣ በዚህ ምክንያቱም አለ እንዴት ከነኚህ ተራራዎች እግዚአብሔር ካደረባቸው ድንግል ማርያም በምን ትበልጣለች የሚለውን ደግሞ ሲተረጉሙ የአንድምታ መተርጉማን የብሉይ ኪዳን ሊቃውንት ሲራቀቁበት ምን አሉ? ሰባቱ ተራራዎችን እግዚአብሔር ያደረባቸው በጸጋ ነው አሉ። 30 ዓመት ደብረ ዘይት ላይ እያደረ እግዚአብሔር ጸሎት አስተምሯል። 30 ዓመት ማለት ነው። በዚህ ዓለም ሲኖር መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት ዘስሙ ኤሌዎን ነው ወንጌል የሚለው። ቀን ቀን በምኩራብ በሰፈር በኢየሩሳሌም ያስተምራል፣ ማታ ማታ ኤሌዎን ዋሻ ደብረ ዘይት ላይ ይኖራል ነው። አረጋዊ መንፈሳዊ የተባለው ሊቅ ደግሞ ይህ ሲራቀቅበት በመጽሐፈ መነኮሳት ምን ይላል? እምድኅረ ወረደ እግዚአብሔር ወመጽአ ውስተ ዝንቱ ዓለም፣ እግዚአብሔር ወደዚህ ዓለም ከመጣ በኋላ ነበረ ክልኤ ዓለማተ ቀዳማዊ ከርሠ ማርያም ወካልኡ ደብረ ዘይት ይለዋል። ሁለት ዓለምን እግዚአብሔር ከሰማይ ወርዶ በዚህ ዓለም ኑራ ይላል። የመጀመሪያው የእግዚአብሔር ሀገር የማርያም ማኅፀን ነው አለ። ሁለተኛው የእግዚአብሔር ሀገር ደግሞ ማን ነው? ደብረ ዘይት። ያልተለየው 30 ዓመት ሙሉ እግዚአብሔር ያደረበት ተራራ ነው። ከሌሎች ተራራ አማናዊት ተራራ ድንግል ማርያም የምትለየው በተራራዎች ላይ ያደረው እግዚአብሔር በጸጋ ነው። እየሰማችሁኝ ነው? በምንድን ነው ያደረው? በሰባቱ ተራራ ላይ ያደረው እግዚአብሔር በምንድን ነው? በጸጋ ነው ያደረባቸው። አማናዊት ተራራ ድንግል ማርያምን ግን በተዋህዶ ነው ያደረባት። ክብር ለድንግል ማርያም ይሁን። ስለዚህ በተራራ ያው መምህራችን በሰፊው ስላሉት፣ ሌላው ሁለተኛው ትንቢት ተነግሯል። ትንቢት ተነግሯል። ትንቢቱ እምሊባኖስ ትወፅእ መርዓት እምግበበ አናብስት ወእምአድባረ አናብርት ይላል። ጠቢቡ ሰሎሞን መኃልየ መኃልይ ምዕራፍ 6 ላይ ስታነቡ ከእምግበበ አናብስት ማለት ከአንበሶች በረት ማለት ነው። እስኪ በሉ። መርዓት ሙሽራ ከሊባኖስ ትወጣለች ያለና ሊባኖስን እንደ ሀገር ከጠራው በኋላ ከአንበሶች በረት ትወጣለች ነው ያለው። ከማን በረት? ከአንበሶች በረት። ወእምአድባረ አናብርት አለና ከነብሮች አደባባይ ብሎታል። አያችሁ? እስኪ በሉ ከአንበሶች በሉ እስኪ በረት፣ ከነብሮች አደባባይ ሙሽራ ከሊባኖስ ትወጣለች። አያችሁ፣ አሁን ይህ ሲተረጎም እንደ ብሉይ ኪዳን ሊቃውንት ደግሞ ሲተረጎም አንበሶች የተባሉት ከነሱ በረት ትወጣለች ማለት ከቅዱሳን ከአበው አብራክ ማለት ነው። ከነሱ ትገኛለች ማለት ነው። ለምሳሌ የመጀመሪያው አንበሳ አዳም ብሎ የተረጉሙታል ሊቃውንቱ። አዳም አንበሳ ነው። ለምን? ከልጅ ልጅ ተብሎ ድንግል ማርያም በሱ ውስጥ አለችና። ሁለተኛው ሴት፣ ይቀጥላል ኖህ፣ አብርሃም፣ ይስሐቅ እያለ ከነኚህ በረት ትወጣለች ከአንበሶች ሲል ከነኚህ ቅዱሳን አብራክ ትገኛለች ነው። መቼም ሐዋርያው ቅዱስ ጳውሎስ እንደተናገረው ኢነሥኦ እምዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም ነው ያለው። ዕብራውያን 2 ላይ የአብርሃምን ባህሪ ባህሪ አድርጎ እግዚአብሔር ተወለደ እንጂ የመላእክትን ባህሪ ባህሪ አላደረገም ይላል። ማለት ከአንበሶቹ በረት ማለት ከቅዱሳን አብራክ ከአበው አብራክ ማለት ነው። ከአናብርት ከነብሮች ደግሞ አደባባይ ማለት ነብር ይላል። እየሰማችሁ ነው? ነብር፣ አሁን ነብር ስትመለከቱ ያስፈራል። ታላቅ ዛፍ ላይ ያለው ነብር የሆነ ነገር ሲፈልግ ከእንስሳትም ሆነ ከሰው ጋር ከተጣላ እጅግ ይወረወራል ነው የሚለው። እጅግ ይወረወራል። እጅግ ርቀት ተወርውሮ የፈለገውን ነገር ያደርጋል።
ነቢያትን ነብሮች ያሉ የተባሉት ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ዘካርያስ፣ ሆሴ ወዘተረፈ የመሰሉት ናቸው። በአጠቃላይ እነኚህ ነቢያት ነብር ተብለዋል። ነብር ተወርውሮ አንድ ቦታ ወደ አንድ ቦታ በፍጥነት እንደሚጓዝ ፍላጎቱን እንደሚፈጽም 700 ዓመት፣ 1000 ዘመን፣ 600 ዓመት፣ 400 ዓመት ቀድመው ይላል ተወርውረው በህሊና መነጽር ቤተልሔምን እያዩ ድንግል ማርያምንም እያዩ ክርስቶስን እያዩ ይናገሩ ነበርና በእነሱ ትንቢት በእነሱ ትምህርት የተገኘች መሆኗን ብለው ይተረጉሙታል ማለት ነው። ሌላው በአጠቃላይ ታምራት የሚለው ነገር በሰፊው ስለተነገረ ይበቃል።
ለሁለቱ መምህራን ቃለ ሕይወት ያሰማልን። ወደ ሁለተኛው ሀሳብ ነው የምንሄደው። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትና በቤተ መቅደስ እስከ 15 ዓመት በመቅደስ የኖረችበት ምስጢር ምንድን ነው? መጋቤ ብሉይ ዮሴፍ ደሳለኝ ይህንን ሀሳብ ያወራል።
ወደ ቤተ መቅደስ የገባችበት ዋናው ዓላማው ንጽሕት ቅድስት ስለሆነች፣ ንጽሕት ቅድስት በመሆኗ በዓለም ካሉ ወራዙት ጋር መኖር ስለሌለባት እግዚአብሔር የመረጣት የእግዚአብሔር ዙፋን ስለሆነች ኃጢአት ከሚስማማቸው ሰዎች ጋር መኖር ስለሌለባት የእግዚአብሔር ዙፋን ኃጢአት ከማይስማማቸው በቅድስና በንጽህና እግዚአብሔር ከሚያገለግሉ ከመላእክት ጋር በቤተ መቅደሱ ትኖር ዘንድ ወደ ቤተ መቅደስ ገብታለች ማለት ነው። ሌላው 15 ዓመት የሚለውን 12 እናድርገውና 3 ዓመት በእናት በአባቷ ቤት ነው የኖረችው። 12 ዓመት በቤተ መቅደስ ነው። ይሄ ያው ምሳሌያዊ ያለው ከ12ቱ ሐዋርያትም ጋር ይገናኛል። የብዙ ሊቃውንት ሲተረጎም ብዙ አይነት ትርጉም ይሰጡታል። ግን ዋናው ዓላማው በብሉይ ኪዳን ምሳሌ ነበረ። ሙሴና አሮን 600,000 ሕዝብ ሙሴ በመስፍንነት አሮን በክህነት በሚመሩበት ዘመን ማለት ነው። በዚያ በምድረ በዳ ሕዝቡን በሚመሩበት ሰዓት ከነሱ መካከል ደቂቀ ቀዓት፣ ደቂቀ ሮቤል የሚባሉ እኛም የቅዱሳን ልጆች ነን፣ የአበው ልጆች ነን፣ የ12ቱ ነገደ እስራኤል መካከል እኛም ልጅ ነን፣ የልጅ ልጅ ነን። ስለዚህ ክህነት ከምስፍና የአንድ ሰው ልጆች ይዛችሁ እስከ መቼ ትመራላችሁ? አንዱን ስልጣን ለእኛ መስጠት ይገባል የሚል ተቃውሞና ክርክር ነበረ በሕዝቡ መካከል ማለት ነው። ከዕለታት በአንድ ቀን ሂደው መጀመሪያ አሮን ክህነቱን ከምንጠይቀው የሙሴን መጠየቅ ያስፈልጋል። ምክንያቱም አንደኛ አስቀድሞ እግዚአብሔር የሾመው ሙሴን ነው። ማንን ነው የሾመው? ሙሴን ነው የሕዝብ መሪ ያደረገው። በኋላ ግን እግዚአብሔር ለሙሴ ሕግን ሰጠ፣ ጽላትን ሰጠ፣ ደብተራ ኦሪትን ሰጠ። እነኚህ ሶስት መሰረታዊ ነገሮች ከ3300 ዓመት በኋላ በአደባባይ በሐቅለ ሲና ሲሰጡ ለሙሴ፣ ሙሴ ከዚህ በኋላ አንተ የሕዝብ መሪ ነህ፣ መስፍን ነህ፣ መሪ አስተዳዳሪ ነህ፣ ዓለማዊ አመራር ማለት ነው። ሕዝቡን በዓለማዊ በስጋዊ ጥበብ ትመራቸዋለህ፣ እኔ ካንተ ጋር ነኝ አለው። ነገር ግን ከዚህ በኋላ የመቅደሱን አገልግሎትና መስዋዕት የሚያቀርብልኝ ወንድምህ አሮንን ሾመው ዘንድ ይጥራልኝ ብሎ ሹሞታል። እንግዲህ ሁለቱ አገልግሎት ጀምረው ወንድማማቾች ናቸው። እያገለገሉ በነበረበት ሰዓት ነው ተቃውሞ የገጠመው። እኛም የሮቤል የቀዓት ልጆች ነን፣ ለምንድን ነው ለእኛ አንድ ሹመት የማይገባው? አሮንን ከምንጠይቀው አሮንን ያሾመ ሙሴ ነውና ሙሴን ጠይቀን የአሮንን ሹመት ከቀማ ነው በኋላ የሙሴን በራሳችን እንቀማዋለን ብለው በክፋት ተነሳሱ። ስለዚህ ሙሴ ጋር ሄደው ጥያቄ አቅርበዋል። ምን የሚል ጥያቄ አቀረቡ? ሁለት ምስፍና ከክህነት ይዛችሁ መምራት አትችሉም። እኛም ከ12ቱ ነገደ እስራኤል የበኩር ልጆች የነሮቤል ልጆች ነን። ስለዚህ ስጡን ለኛ የአሮንን ስጠን ሲሉት አሮን ወንድሜ ከእግዚአብሔር አግኝቶ እንጂ የተሾመው እኔ አልሾምኩትም አለ ሙሴ። ማን አልሾመም? በእግዚአብሔር ነው የተመረጠው አለ። እኔም እግዚአብሔር ነው የጠራኝ፣ እሱንም እግዚአብሔር ነው። እግዚአብሔር ይጠራችኋል በጊዜው፣ እስከሚጠራችሁ ጠብቁ አላቸው። ይሄማ ለወንድሙ አዳልቶ ነው፣ ስልጣንም ላለመልቀቅ ነው ብለው ከዚህም በኋላ ሊገሏቸው ሁሉ ጧት ማታ ይፈልጓቸው ነበረ ማለት ነው። ከዕለታት በአንድ ቀን እነሱን ፈልገው ሊገሏቸው ሲሉ ሩጠው ወደ ቤተ መቅደስ ገቡ ነው። ብዙ ታሪክ አለው፣ እንደው ላሳጥረው ብዬ ነው ከጊዜያችን አንጻር ማለት ነው። ወደ ቤተ መቅደስ ሲገቡ አሮን አሮን አለው እግዚአብሔር፣ እስከ መቼው ድረስ እንደዚህ ስትጨናነቁ ትኖራላችሁ አለው። እነሆ ከዚህ በኋላ እኔ ከእናንተ ጋር ነኝ፣ አልለይም፣ ምልክት አሳይሃለሁ። የ12ቱን ነገደ እስራኤል በትር ወደ ቤተ መቅደስ ሙሴ ማታ ያስገቡትና ጧት አውጡት አላቸው። ማታ አስገብተው ጧት ሲያወጡት እንግዲህ ከአሮን በትር ነው የሚለው መጽሐፍ 12 በኩረ ሎሚ አፍርታ የአሮን በትር ተገኝታለች ማለት ነው።
ስንት አፍርታ? 12። ስለዚህ ሊቃውንት ምን ብለው ተረጎሙ? ቅድም እንዳልኳቸው ሽፍን የሆነ ምሳሌያዊ የኦሪትና የነቢያት ትንቢት አለ፣ የሕግ መጻሕፍትና ኦሪትና። አሁን ይሄ ሽፍን የሆነ ቀጥታ ግን ድንግል ማርያም በቤተ መቅደስ መኖሯን የሚያመለክት ነው። ለዚህም ሊቁ ምን አለ? ቅዱስ ኤፍሬም በውዳሴ ማርያሙ የመጨረሻው የእሑድ ውዳሴ ማርያም ላይ በትረ አሮን እንተ ሰረጸት ዘእንበለ ተክል አለ። ውሃ ሳያጠጧት የበቀለች የለመለመች ሳይንከባከቧት ያፈራች የአሮን በትር በቤተ መቅደስ 12 ዓመት 12 በኩረ ሎሚ ይዛ የተገኘች የአሮን በትር ነበረች። ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ፣ አንቺ ደግሞ በቤተ መቅደስ 12 ዓመት ተቀምጠሽ ፍሬ ሕይወት ክርስቶስን ይዘሽልን ተገኝተሻል ብሎ ሊቁ ተርጉሞታል ማለት ነው። ስለዚህ ይሄ ምሳሌያዊ ትምህርት ግልጽ ሆኖ ለዓለም ገሃድ ይሆን ዘንድ 12 ዓመት በቤተ መቅደስ እመቤታችን ድንግል ማርያም ቆይታለች ማለት ነው።
መጋቤ ሐዲስ ኃይለማርያም ዘውዱ የሚጨምሩት ሀሳብ ካለ።
በሚገባ ተገልጿል። አንድ ነገር ብቻ አስገንዝቤ ማለት ነው የምፈልገው። እመቤታችን ወደ ቤተ መቅደስ እንድትገባ የሆነበት እንግዲህ እሷ ራሷ መቅደስ ናት። እንግዲህ ለውድ ዕቃ ያው ቦታ ይፈለግለታል። ኋላ ሊቀ ካህናት ኢየሱስ ክርስቶስ መቅደስ ሆኖ እሷን መቅደስ አድርጎ ሊቀ ካህናት ሆኖ ዓለምን የቀደሰባት መቅደስ እሷ ናት። ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት ኢየሱስ ክርስቶስ እያሉ ሊቃውንት ሁሉ የራሱ ኢየሱስ ክርስቶስ ሊቀ ካህናት ሆኖ ያገለገለብሽ መቅደስ እንደምን ያለች ነሽ እያሉ አመስግነዋታልና መቅደሷ ናት ወደ መቅደስ የገባችው። በሌላ አገላለጽ ራሷን መጀመሪያው ለእግዚአብሔር ሰጠች። ሰው ለአንድ ክብር የሚበቃው መጀመሪያ ራሱን ለእግዚአብሔር ሲሰጥ ነው። እኛ ቀድመን ነው የምንጠይቀው። የዱቤ መጠየቅ ጠባይ አለብን። ቀድሞ አይጠየቅ። መጀመሪያ እግዚአብሔርን እኛን ለእግዚአብሔር ሰጥተን ራሳችን፣ ከዚያ በኋላ ነው ከእግዚአብሔር መጠየቅ። እኛ የእግዚአብሔር ሳንሆን ከእግዚአብሔር አንዳች ነገር መጠየቅ አይገባም። እንዴት አድርገን ነው የምንጠይቀው? እመቤታችን መጀመሪያውን እሷ ቤተ መቅደስ ገባች፣ ራሷን ሰጠች። በጎ በጎውን ብቻ አይደለም ማየት፣ ከባድ ነገርም አለው እኮ። የ3 ዓመት ሕፃን ከእናት ከአባቷ ተለይታ መኖር እኮ ከባድ ነው። ፍቅረ ዘመድ እስቲ ያስቡት እና የ3 ዓመት ልጃችሁን ለይታችሁ የሆነ ቦታ ማንም ይፈቅድ የለም፣ ማንም ይፈቅድ የለም። እኛ ሕፃን ሆነን ጉባኤ ቤት ስንሄድ እንኳን እየጠፋን ነበር የምንሄደው። እናቶቻችን አይፈቅዱልንም። ኮፌዳ ይዘን ሌሊት ጠፍተን ምናምን ነበር የምንሄደው ሕፃን ስለነበርን በዛ ዘመን። እመቤታችን ከሴቶች ተለይታ የተባረከች እንደሆነች መልአኩ ቅዱስ ገብርኤልም ሲያበስራት ተናግሯል። የአክስቷ ኤልሳቤጥም እንዲሁ በድጋሚ ተናግረዋለች። ከሴቶች ሁሉ ተለይታ፣ ከሴቶች ሁሉ ነው። ከሴቶችም እንደ ሐና፣ እነ ርብቃ፣ እነ ሳራ፣ እነ ኤልሳቤጥ የምንላቸው ደጋግ ሴቶች ስላሉ ከነዚያም ጭምር ስለሆነ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ብለው መልአኩም ኤልሳቤጥም አመስግነዋታል። በምንድን ነው የምትለየው? እንግዲህ እኔ ትዝ ያለኝንና ማቀውን ብቻ እናገራለሁ እንጂ ብዙ ነው የምትለይበት። መጀመሪያውኑ በዚያ ዘመን ሁሉም ሰው የአዳምን የሔዋንን ፍዳ መርገም ይዞ ሲወለድ፣ እመቤታችን ግን መንፈስ ቅዱስ አቀባ እምከርሰ እማ ብሎ ሊቁ እንደተናገረው መንፈስ ቅዱስ ከእናቷ ማህፀን ንጽሕት አድርጎ የጠበቃት ከንጹሕ ዘር ተፈጥራ ንጽሕት ሆና ነው የተወለደችው። ሰው ሁሉ ከእግዚአብሔር በተለየበት ዘመን እሷ ከእግዚአብሔር ጋር ነበረች። መልአኩ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው ነው ያላት። ይሄን የተባለችው ገና ጌታን ሳትጸንስ ነው። ስትወለድ ጀምራ ጌታ እግዚአብሔር ከእርሷ ጋር ነው፣ ንጽሐ ጠባይ ሳያድፍባት መርገመ አዳም የጋየ ሔዋን ሳያገኛት የተወለደች ናት። ከዚያ በኋላስ ከ3 ዓመት በኋላ ደግሞ ምድራዊ ምግብ ምድራዊ መጠጥ ሳይሆን ሰማያዊ ምግብ ሰማያዊ መጠጥ እየተመገበች ቤተ መቅደስ የኖረች፣ እንዲህ እንደኛ ኃጥኡም ጻድቁም ወንዱ ሴቱ እያጫወታት ሳይሆን መላእክት እንደ ጓደኛ እያጫወቷት ነው ያደገችው። አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ ብሎ አባ ሕርያቆስ እንዳመሰገናት ምድራውያን ወጣቶች ጎልማሶች ያረጋጉሽ አይደለሽም፣ አታለሉሽ አይደለሽም፣ መላእክት ናቸው ጓደኞችሽ፣ ነገረ እግዚአብሔር ነው ጨዋታሽ ብሎ እንዳመሰገናት በቤተ መቅደስ እንዲሁ ነው ያደገች። ሌላ ሴት በዚህ ምድር ላይ ሰምተን አናውቅም። ሌላ ሴት ሌላም ወንድ እንዲህ ያደገ ሰምተን አናውቅም። መላእክት ጓደኞቹ ሆነውለት የኖሩ እሷ ብቸኛ ናት። እንደውም የሀገራችን ሊቅ ቅዱስ ያሬድ ኦ ቡርክት ከዚህ ከመላኩና ከኤልሳቤጥ ከፍ አድርጎ ኦ ቡርክት እምኩሉ ፍጥረት ይላታል። ከፍጥረት ሁሉ አንቺ የተለየሽ ነሽ ብሏታል። መላእክትን ለማጠቃለል ማለት ነው። ከዛም በኋላ በ15 ዓመቷ ታሪኩ በደንብ ቅድም ተነግሮናል። ትንቢት ሲነገርላት ኖሯል። በተነገረው ትንቢት መሰረት በብስራት ብቻ ነው የጸነሰችው። በምን ብቻ? በብስራት። ትጸንሻለሽ ተባለች፣ ጸነሰች። እንዲህ ያለች ሴት ሰምታችሁ ታውቃላችሁ? በመልአክ ድምፅ ብቻ መጽነስ የምትችል ሰምተን አናውቅም። ለሴቶች ሁለቱ በአንድ ላይ አይገኙላቸውም። ድንግል ከሆኑ መጽነስ፣ ከጸነሱ ድንግል መሆን የለም በሌሎች ሴቶች። እሷ ግን በድንግልና ጸነሰች፣ በድንግልና ወለደች። ድንግል ወእም፣ እናትም እሷ ድንግልም እሷ። እናትም ድንግልም የሆነች እናት ታውቃላችሁ? ሰምተንም አይተንም አናውቅም። እስካሁንም የለም፣ ወደፊትም አይመጣም። እንዲህ ያለች አሁን አንዳንድ ቅድም እንዳልኳችሁ መናፍቃኑ ምኖቹ ሌላ ነገር ያወራሉ። እንደው አብዝተን አቅም አጥተን ነው እኮ። እንደውም ቤተክርስቲያን ምን እንደምትል ልንገራችሁ። ቤተክርስቲያን እመቤታችን ምስጋና ስትመሰክርላት ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ ነው። ይህ ምስጋናሽ ክብርሽ እንኳን በእኛ በደካሞቹ አንደበት የክረምቱ ዝናም ቀለም ቢሆንና ሰማይ ብራና ቢሆን ተጽፎ አያልቅም ነው። ይሄ ዘወትር እመቤታችን የምትመሰገንበት ቤተክርስቲያን ምስጋና ነው። እኛም ተናግረን አንጨርሰውም። የምናውቀውን የምናውቀውን፣ የጎላ የጎላውን፣ የተገለጸ የተገለጸልን ብቻ ነው የምንናገረው። እንዲህ ያለች እናት ሰምተን አናውቅም። በድንግልና ጸንሳ በድንግልና ወልዳ ድንግል ሆና ወተት የምታፈስ፣ ሴቶች በድንግልና ወተት ማስገኘት አይቻላቸውም። እሷ ግን በድንግልና ሆና ልጇን ትመግበዋለች። ሌላው ይሄ ከተፈጥሮ ጋር የማይገናኘው ሲያስገርመን፣ ሌላው ደግሞ ያው በድንግልና የጸነሰችው ፍጡር አይደለም። ሰማይና ምድር የማይወስኑት አምላክ ሰማይና ምድርን በመሃል እጁ እንደ እንቁላል አንከብሎ እንደ ጽንሃ አንጠልጥሎ የሚይዝ አምላክ ነው። አኃዜ ዓለም በእራሁ ኩሉ እኁዝ ውስተ እዴሁ፣ ዓለምን በመሃል እጁ የያዘ ሁሉ በእጁ የተያዘ ተብሎ የሚነገርለት አምላክ ነው። ሲያስቡት ሰማይና ምድርን በአንድ አድርጎ እንደ እንቁላል በመሃል እጁ የሚይዘው አምላክ በማን ማህፀን ተወሰነ? እንዲህ ያለች ሴት አለች በምድር ላይ? አሁን ታዲያ ለእሷ እስኪደክም አቅም ስናጣ እንተወው ካልሆነ በስተቀር ምን የሚያልቅ ምስጋና አለ? አቅማችን አይፈቅድም። ስለዚህ ያው በድንግልና የጸነሰችው በድንግልና የወለደችው ስፉሁ ረቂቁ አምላክ ነው። ሰማይን ምድርን የፈጠረው አምላክ ነው። ለእሷ ፈጣሪዋ ነው። ደግሞ ፈጣሪዋን መልሳ ወለደች። በየትኛው ዓለም ፈጣሪዋን የወለደች እናት 9 ወር ከ5 ቀን የእሳተ መለኮት ድንኳን ሆና የኖረች፣ የእሳተ መለኮት ድንኳን። እንዲሁም አባ ሕርያቆስ በጣም በሚገርም ነው እኮ የተናገረው። ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርስኪ። ያ ሙሴ በደብረ ሲና ሰባት የእሳት መጋረጃ አይቶ ነበረ። ያው ሙሴ ያየው እንደ አቅሙ ነው። ሰባት የእሳት መጋረጃ፣ ያ የእሳት መጋረጃ በማህፀንሽ በየት በኩል፣ በቀኝሽ በግራ ነው፣ በፊት በኋላ፣ በየትኛው በኩል ተዘረጋ? እፎኑ ኢያውዐየኪ፣ ልብሱ መጎናጸፊያው ክዳኑ ባህሪው እሳት ነው። አንቺ የአዳም የሔዋን ልጅ ነሽ፣ እንዴት አላቃጠለሽም ብሎ ይገልጻታል። እንዲህ ያለች እናት አለች እሳተ መለኮትን በማህፀኗ የምትሸከም? የለችም፣ የለችም። 22ቱን ስነ ፍጥረት ፈጥሮ አንዱን በአንዱ እየመገበ የሚኖረውን አምላክ ያንን መጋቢዋን ጡቷን እያጠባች የምትመግብ እናት ናት እመቤታችን ማለት። ጡቷን እየጠባች የመገብ፣ ያ ዓለምን በሙሉ የሚመግብ፣ መላእክትን እንኳ ምስጋናው ምግብ እንዲሆንላቸው አድርጎ የሚመግባቸው፣ እንስሳት፣ አራዊት፣ ዕፀ አዕማድ እያንዳንዱ እኛ የምናውቀውንም ማናውቀውንም እርስ በርሱ የሚያመጋግበውን መጋቢ፣ እሷ ግን በክንዷ እቅፍ አድርጋ ጡት አጠባቸው። እንዲህ ያለች እናት በምድር ላይ አለች? የለችም። ይህንንና ከዚህ በላይ ደግሞ እኛ የማናውቀውን ራሱ ባለቤቱ የሚያውቀውን ይዞ ነው መልአኩም ኤልሳቤጥም ከሴቶች ሁሉ የተለየሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ቡርክት ነሽ። የሀገራችን ሊቅ ቅዱስ ያሬድ ደግሞ ከፍጥረቱ ሁሉ በላይ የተለየሽና የከበርሽ ነሽ ብለው አመስግነዋታል። ከፍጥረት ሁሉ መላእክትም አይመስሏትም። ቅድም ተገልጾልናል። ኢነሥኦ ለዘነሥኦ መላእክት፣ ከመላእክት አይደለም ስጋ የነሳው፣ ባህሪ የመላእክትን ባህሪ አላደረገም። መላእክት ራሳቸው እኮ ፊታቸውን ነው የሚሸፍኑት። መንበሩን የሚሸከሙት እንኳ ፊታቸውን እየሸፈኑ ነው፣ እግራቸውን እየሸፈኑ ነው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ሸፍነው በሁለት ክንፋቸው እየበረሩ ነው ይላል። ከመ ኢያውዕዮሙ እሳት በላዒ ይላል ሊቁ። እሳተ መለኮቱ እንዳያቃጥላቸው መመከቻ አድርገው፣ እሷ ግን በማህፀኗ ጸንሳው 9 ወር ከ5 ቀን በክንዷ አቅፋው እንደ ማንኛውም ሕፃን እስኪቆም ድረስ ጡቷን እያጠባችው እንዲህ ያለች ሴት በየት ምድር አለች? አንዳንድ ደፋሮች አሉ ሲባሉ እንሰማለን። እኛም እኮ በዘመኑ ብንሆን እንደሷ መሆን እንችል ነበረ። እንዲህስ የዚያን ዘመን ሴቶች ብለዋል። እንዲህ ያሉ ሰይጣን ያደረባቸው እመቤታችን ከመጽነሷ ትንሽ ቀደም ብሎ፣ ከደቂቃዎች ቀደም ብሎ ውሃ ልትቀዳ ሄደች ከብስራቱ ቦታና አንድ የተጠማ ውሻ ይንሰፈሰፋል ውሃ ብሎ፣ ሴቶች በድንጋይ በድንጋይ ያባርሩታል። እንዴ እናንተ ይሄስ የእግዚአብሔር ፍጥረት አይደለም አታጠጡትም አለቻቸው። ኧረ ተይ እኛ ስራ ፈት አይደለን፣ እንዲያውም አንቺ አለባበስሽ የስራ ፈት አለባበስ ይመስላል። ምናልባት በዚህ ዘመን ጌታዋን ጸንሳ የምትወልዳለች ይባላል። አንቺ ትሆኝ እንዴ ብለው ሳቁባት፣ ሳቁባት። እነዛ ተረፈ አይሁድ ዛሬም አሉ። እኛም እኮ በዘመኑ ብንሆን እንደሷ መሆን እንችል ነበር የሚሉ፣ ወይ መቻል፣ ወይ መቻል። እንደ በቅጡ ክርስቲያን መሆን ሳይቻል፣ በቅጡ ተጠምቆ ጾሞ ጸልዮ መኖር ሳይቻል ደርሶ ከኪሩቤል ከሱራፌል በላይ የምትሆን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል የምትባለውን መሆን ይቻላል እንዴ? እና ደፋሮች ድፍረት እንዳያስተምሯችሁ። እኛም ብዙ በነገራችን ጆሮአችን ለምዶታል። እሱ ራሱ መጥፎ ነው። እንኳን እነሱ የሚናገሩት የእኛ ጆሮ ይሄንን ድፍረት መልመድ አልነበረበትም። እና እሷን የሚመስል ፍጡር የለም፣ ፍጡር የለም። እሆናለሁ የምትል ሴት ካለች በትክክል ሰይጣን አድሮባታል። ግን በዚህ ዘመን እኔ ማርያም ነኝ ልጀ መለኮት ነው ብላም የመጣች ነበረች አንዴ። በዚህ ያው በዚህ ዘመን የማይመጣ የለም፣ ብዙ ይመጣል። እሱ የሰይጣን መልእክት ስለሆነ እኛ ግን የመልአኩ የኤልሳቤጥ የእነ ቅዱስ ያሬድ ትምህርት ነውና ትምህርታችን እስከ ዕለተ ሞታችን ድረስ ቡርክት አንቲ እምአንስት እያልን እንድንኖር የእመቤታችን አማላጅነት አይለየን።
ሰፊው ተብሏል። ግን ያው ማለት ያለብኝን ነገር ለማስተላለፍ ስለፈለኩ ነው። ከሴቶች ተለይተሽ አንቺ ምን ያልሽ ነሽ ነው? ቋንቋ ይችላል። የተባረክሽ ነሽ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ የሚለው ያው የተለየ የሚለው ነው። የተለየሽ ነሽ የሚለውን ነገር ለመግለጽ ነው። እንግዲህ እመቤታችን ከሴቶች የምትለይበት ቅድም መምህራችን በሰፊው ገልጸውታል። እንደው ከፍ ብለን ከፈለገ ስነ ፍጥረትን መሄድ ይቻላል ማለት ነው። ከሴቶች የተለየች መሆኗ ሁሉ ሴቶችም ወንዶችም ሴቶችም ጭምር ስንፈጠር በእግዚአብሔር ታስበን የተፈጠር ነው። እየሰማችሁ ነው። ምን ስንል ስንፈጠር ማንኛውም ሴት በእግዚአብሔር ታስቦ ማንን እንደሚወልድ፣ እንዴት እንደሚኖር፣ ምን እንደሚሆን በማን ይታወቃል ማለት ነው? በእግዚአብሔር ይታወቃል ማለት ነው። የሚገርመው ግን እኛ ሁላችን ልጅ ለመውለድ፣ በዚህ ዓለም ለመኖር፣ ልጅ ለማሳደግ ለዚያ ሁሉ ታስበን ተፈጥረናል። እመቤታችን ግን ከዚህ ዓለም ሴቶች የምትለይበት ስትፈጠር ጀምሮ ማንን ለመውለድ ነው? ማንን ለመውለድ? እግዚአብሔር ለመውለድ። ይሄ ከሴቶች የተለየሽ ነሽ፣ ተለይተሽ የተባረክሽ ነሽ የሚለው አንደኛ ይሄ ነው። ሌላው እንደው በዚህ ዓለም ላይ ከሰማይ መልአክ ወርዶ ትወልጃለሽ ብሎ ያበሰራቸው ሴቶች ይኖራሉ። በብስራተ መልአክ በፈቃድ አምላክ የወለዱ ብዙ እናቶቻችን አሉ። በጣም የሚገርመው ነገረ ማርያም በሚባለው መጽሐፍ ላይ ያው ቅድም እንደተባለው እጅግ ግዙፍ መጽሐፍ ነው። እንደው በልጅነታችን ዳዊት ከመማራችን በፊት ብራናውን እሱን ነው እያነበብን የምናድገው እና በዚያ መጽሐፍ ላይ ሁሉ ነገር ተዘግቧል፣ የእመቤታችን ማለት ነው። እና ምን ይላል መሰላችሁ? ወአመ ይወርድ መልአክ እምሰማይ ዲበ ምድር ኀበ ሀገረ ገሊላ ኀበ ሀለወት አሐቲ ድንግል፣ አንዲት ድንግል ወዳለችበት፣ ድንግል ማርያም ማለቱ ነው። ወዳለችበት መልአኩ ከሰማይ በወረደ ጊዜ እንዘ ያንዘፈዝፍ ክነፊሁ፣ ክንፉን እያማታ በወረደ ጊዜ ይርዕዱ አድባረ ሊባኖስ፣ የሊባኖስ ተራራዎችን ያንቀጠቅጥ ነበር ነው የሚለው የመልአኩ ድምፅ ማለት ነው። የማንን ተራራ? የሊባኖስ ተራራዎችን እያንቀጠቀጠ የሚወርደው መልአክ ዘካርያስን በቤተ መቅደስ ሲታየው ልጅ ትወልዳለች ሲለው ደንግጦ ዘካርያስ ካህኑ ድዳ ሆኗል። ኒቆዲሞስ በቤተ መቅደስ ሲነግረው በምኩራብ ተጠራጥሯል። ሌሎቹም ብዙ ተጨንቀዋል መልአክን ሲሰሙ። በጣም የሚገርመው ነገር ግን ይህ መልአክ የሊባኖስን ተራራዎች የሚያንቀጠቅጠው ክንፍ ወይም ድምፅ የያዘው መልአክ እመቤታችን ጋር ሲመጣ ግን እየወደቀ እየተነሳ እየሰገደላት ነው። እየሰገደ መልአክ ያበሰራት ማን ናት ቢባል ከሁሉ የተለየች ማን ብቻ ናት? አዎ መልአክ የሰገደላት። እንደውም ምን አለው ነው? አመ ይፈንዎ እግዚአብሔር ለገብርኤል መልአክ፣ እግዚአብሔር ገብርኤልን ወደ ምድር ሲልከው ወደ እመቤታችን ሂድና የሐናን ልጅ በቤተ መቅደስ ታገኛታለህ፣ ንገራት፣ እኔ ከእሷ እወለዳለሁ ብሎ መልአኩ ሲነግረው ግን ብሎታል ከማስጠንቀቂያ ጋር እንደ ዘካርያስ እንዳታስደነግጣት። እስኪ በሉ ምን እንዳትላት? እንዳታስደነግጣት አለው። ለምን ቢባል እናቴ ናትና። አያችሁ፣ እግዚአብሔር እናቴ ናትና እየሰገድክ ደስ ይበልሽ እያለ መልአክ ሲላክ ከማስጠንቀቂያ ጋር የተላከላት ልዩ ከሴቶች የተለየች ማን ብቻ ናት? ድንግል ማርያም። ሌላው ቅድም የተባለው መምህራችን ያሉት ነው። ዓለማትን በመሃል እጁ ይዞ እውር ትልን ሳይዘነጋ የሚመግብን እግዚአብሔር በእቅፏ ታቅፋ ጡት ያጠባች እሷ ብቻ ናት። እሷ ብቻ ናት። ሌላው በዚህ ዓለም ላይ እግዚአብሔርን መውለዷ ብቻ አይደለም የሚደንቀው፣ ከወለደችው በኋላ እንደው ኤጲፋኒዎስም ዲዮስቆሮስም ኪራኮስም የሚባሉ ሊቃውንት እንደተባበሩበት እንደ ሕፃን እያለ አደገ ነው የሚለው። እያለ እያለ እንደ ሕፃን በበቅ ሊቀ ሁሉም ሊቃውንት ተባብረውበታል። ሲያድግ እንዴት አደገ? እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ፣ ለእናቱና ለዘመዶቹ እየታዘዘ አደገ ይላል። ምን እያለ አያችሁ? ምን ይታዘዛት ነበር? ልጄ ሂድና እንጨት ለቅመህ አምጣልኝ ቸግሮኛል ስትለው እናታችን ድንግል ማርያም ምን ያደርግ ነበር? ሂዶ እንጨት ይለቅም ነበር። የሚገርመው ግን እንደ ሰውነቱ ይላል ሊቁ፣ እንደ ሰውነቱ እንጨት ይለቅማል፣ እንደ አምላክነቱ ግን ገመድ አያስፈልገውም ማሰሪያ፣ በደመና አስሮ በትከሻው መሸከም አይጠበቅበትም፣ በደመና ጭኖ ያመጣው ነበር ይላል። ይሄ የተደረገው ለማን ነው ቢባል ለድንግል ማርያም ከሴቶች የተለየች ናት ስንል። ሌላው ልጄ ውሃ ቅዳልኝ ትለዋለች ድንግል።
ውሃ ቅዳልኝ ልጄ ብላ ትልከው ነበረ። ለምን ቢባል ከኃጢአት በስተቀር የሰውን ሁሉ ስራ ሰራ ነው የሚለው መጽሐፍ ቅዱስ። ከምን በስተቀር? ከኃጢአት በስተቀር የሰውን ስራ እየሰራ። ይሄንን ለምን እንጨት ሰበረ ለምን ትላላችሁ ብለው የሚቃወሙ ያልገባቸው ሰዎች ይኖራሉ። እንጨት ካልሰበረ፣ ውሃ ካልቀዳ፣ ካልታዘዘማ፣ እንደዚህ ካላደገማ ሰው አይደለም ይላሉ መናፍቃን። ምትሃት ነው ይሉ ነበረ። ሰው መሆኑን ለማረጋገጥ ግን የሰውን ስራ እየሰራ ያለ ኃጢአት በስተቀር አለ ሐዋርያው። ምን አለ? አደገ ይላል። እንደ ሰውነቱ ምን ትለው ነበር? ልጅ ውሃ ቅዳልኝ ትለዋለች። እንደ አምላክነቱ ግን በርሜል አያስፈልገው፣ ማድጋ አያስፈልገውም፣ ጀሪካን አያስፈልገው ነበር። በወንፊት ቀድቶ ውሃ ያመጣ ነበር ለእናቱ። አያቸው፣ ውሃ የተቀዳላት እናት ማናት ቢባል አምላክን ወልዳ ማናት? እሷ ድንግል ማርያም ነው። ሌላው እንደው በዚህ በመጻሕፍተ ሊቃውንት መተርጉማን ያተቱት ሐተታ አለ። በሁሉም መጻሕፍተ ሊቃውንት ላይ ቅድስት የሚለው ሲተረጉሙ ቅድስት ማለት ብለው ሲተረጉሙ ንጽሕት፣ ጽንዕት፣ ክብርት ማለት ነው ብለውታል። አያችሁ፣ ሶስት ነገሮች። አንደኛው ንጽሕት ማለት ምን ማለት? አዎ ንጽሕት ስንል ሴቶች የምትለይበትን ሲተረጉሙት ነው። የቅዱስ ገብርኤልን ቋንቋ ከሴቶች ተለይተሽ የተባረክሽ ነሽ የምትለዋን ቋንቋ የመጻሕፍተ ሊቃውንት መተርጉማን ግን ተራቀውበታል። ሶስት ነገር ሰጥተው ማለት ነው። ንጽሕት ነሽ ነው የመጀመሪያው። ምንድን ነሽ? ንጽሕት ነሽ። ንጽሕት ስንል ሌሎች ሴቶች ይላሉ ቢነጹ ከገቢርና ከነቢብ ነው። ገቢር ማለት በስራ በመተግበር የምናደርገው ኃጢአት ማለት ነው። ከዚህ ሰው ሊነጻ ይችላል። ብዙ ንጹሐን እናቶቻችን ስላሉ ከማድረግ ኃጢአት። ሌላው ሁለተኛው ከነቢብ ነው። ነቢብ ማለት ምን ማለት ነው? መናገር። ከመናገር ሰዎች ሊቆጠቡ ንጹሕ ሊሆኑ ይችላሉ። ሶስተኛው ግን ሐልዮ የሚባለው ነው። ሐልዮ ማለት ምን ማለት ነው? ሐሳብ ግን ንጹሕ የምትሆን ሴት በምድር ላይ የለችም። ሶስቱም የተስማማላት የአምላክ እናት ድንግል ማርያም ብቻ ናት። ሶስቱ ነገር እንደውም ምን አሉ ሊቃውንቱ ለመላእክት እሰይ ተኪሎሙ ተደንግሎ ህሊና እስመ ወረዱ በፍትወቶሙ። እንደውም እንኳን ሰው ይላል እንኳን ሴቶች እንኳን ወንዶች ሰው አይደለም ቀርቶ ለመላእክት እንኳን የሐሳብ ድንግልና አልተቻለም። ለምን ቢባል አንድ ነገር ፈልጎ ያ ከሚካኤል ከገብርኤል በላይ የተሾመው አምላክ እሆናለሁ ብሎ በሐሳብ ማለት ነው። የሐሳብ ኃጢአት በመስራቱ ነቃ ሐልዮ ስለተቆጣጠረው በጨለማ ተጠቅሎ ንስሐ የሌለው ዓለም እንጦርጦርስ ጨለማ ውስጥ ወርዷል። መልአክ የነበረው ከመላእክት በላይ የነበረው መልአክ ማለት ነው። ስለዚህ ሶስቱ ነገሮች የተስማሙላት ከሴቶች የምትለይበት ከሐልዮ ንጽሕት ማን ብቻ ናት? ድንግል ማርያም ብቻ ናት። አያችሁ፣ አንደኛው ይሄ ነው ንጽሕት የሚለው ሲተረጎም። ሁለተኛው ጽንዕት ነው። ጽንዕት ማለት የጸናች ማለት ነው። ምን ያለች? የጸናች። ይሄ ሲተረጎም ደግሞ ከምንድን ነው የጸናችው ድንግል ማርያም? ለምሳሌ በዚህ ዓለም ሴት ልጅ እስከ 15 ዓመት ምን ትሆናለች? ድንግል ትሆናለች አይደል? ከ15 ዓመት በኋላ ምንም ባታደርግ ግን ልማደ አንስት በግድ ይመጣል። የሴቶች ልማድ ምን ይመጣል? ምን ይመጣል? የልማደ አንስት የሴቶች ልማድ ይመጣል የግድ ማለት ነው። አያችሁ፣ ድንግልናቸውን ያጎድፋል ማለት ነው። የሚያጎድፍ ነገር ይመጣል። ገና ትዳርን ባይመሰርቱ ወደ ሌላም ነገር ባይሄዱ ይሄ ግድ ነው በሴቶች ማለት ነው። ነገር ግን ሳትጸንስም በጸነሰችም ጊዜ ሳትወልድም በወለደችም ጊዜ ከወለደችም በኋላ ልማደ አንስት የሌለባት በምንም አይነት ነገር እንከን ሳይኖርባት በድንግልና ጸንሳ በድንግልና አምላክን ወልዳ ለዘላለም በድንግልና ስትወደስ ስትመሰገን የምትኖር ማን ብቻ ናት? ድንግል ማርያም ብቻ ናት። ድንግል ማርያም ብቻ ናት። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አለባቸው። ማለትም በልማድ አንስት በተለያየ ነገር ለጊዜው ጸንተው በኋላ ግን መጽናት አይችሉም ሴቶች። እሷ ግን ለዘላለም ጽንዕት ናት ነው። ይሄ ሁለተኛው። ሶስተኛው ክብርት የሚለው ነው። ምን የሚለው? ክብርት የሚለው ሲተረጉሙት ክብርት የሚባለው ደግሞ በዚህ ዓለም ላይ እጅግ ቅድስናን የተላበሱ እናቶቻችን አሉ፣ ቅዱሳት አንስት አሉ። ነቢያትን፣ ጻድቃንን፣ ሰማዕታትን፣ ሐዋርያትን፣ ሊቃውንትን፣ መናንያንን፣ መነኮሳትን እነኚህ ሁሉ ቅድስና ገንዘብ ያደረጉ ቅዱሳንን የወለዱ ቅዱሳት እናቶቻችን አሉ። እነኛን እናከብራቸዋለን።
እነኛን ስናከብር ግን ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ወለዱልን ብለን ነው። እሷንስ ከዚህ ሁሉ ለይተን የምናከብርበት ነገር ቢኖር እነኚህን ሁሉ ለቅድስና የጠራ ቅዱሳንን ሁሉ የፈጠረ እሱን ስለወለደች ነው ብለውታል ሊቃውንቱ። አያችሁ፣ በዚህ ከሴቶች ምን ትላለች? ትለያለች ማለት ነው። እንግዲህ በአጠቃላይ ስለ እመቤታችን ቅድም ስለተነገረ እመቤታችን የምትለይበት እጅግ ብዙ ነው። ከብዙ በጥቂቱ ነው እኛ እያካፈልናቸው ያለ ነው። ይቆየን።